ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። የፌስቡክ መስራችና ባለቤት ማርክ ዙከርበርግ በአንድ ቀን 29 ቢሊዮን ዶላር ማጣቱ ገለጸ። የፌስቡክ መስራችና ባለቤት ማርክ ዙከርበርግ ሀብት ያሽቆለቆለው የፌስቡክ ተጠቃሚዎች ቁጥር መቀነሱ ተከትሎ ነው። ግዙፉ የማህበራዊ ትስስር ድረገጽ የሆነው ፌስቡክ ለመጀመሪያ ጊዜ አስደንጋጭ የሆነ የተጠቃሚዎች ቁጥር መቀነስ እንዳጋጠመው ሜታ የተባለው ፌስቡክን የሚያስተዳድረው ኩባንያ በትናንትናው ዕለት ባወጣው ሪፖርት ማስታወቁ ይታወሳል። በዚህ መሰረት ባለፈው ሩብ ዓመት የነበረው 1.930 ቢሊዮን ዕለታዊ የፌስቡክ ተጠቃሚዎች ቁጥር በዚህኛው ሩብ ዓመት ወደ 1.929 ቢሊዮን መውረዱ በሪፖርቱ ተመላክቷል። የፌስቡክ መስራችና ባለቤት ማርክ ዙከርበርግ በሰዓታት ውስጥ 7 ቢሊዮን ዶላር ገደማ ገንዘብ ማጣቱ ተገለጸ። የቁጥሩን ማሽቆልቆል ተከትሎ የኩባንያው መስራችና ዋና ስራ አስፈጻሚ ማርክ ዙከርበርግ በአንድ ቀን ብቻ 29 ቢሊዮን ዶላር ማጣቱ ተነግሯል። ለፌስቡክ ተጠቃሚዎች ቁጥር መቀነስ በዋነኛነት ከተቀመጡት ውስጥ የተጠቃሚዎቹን ደህንነት ከማስጠበቅ አንጻር እንዲሁም የተጠቃሚዎቹን መረጃ አሳልፈው ከመስጠት የሚነሱበት ክሶች ዋነኛው ነው ተብለዋል። ህወሓት አንድ የአፋር ዞን ተቆጣጥሮ የኢትዮ ጅቡቲ መስመርን ለመቁረጥ ውጊያ ከፍተዋል ሲል አል ዐይን ዘግበዋል። የህወሓት ኃይሎች በክልሉ የከፈቱትን ጥቃት በመሸሽ ከ300 ሺህ በላይ ሰዎች ከቀያቸው መፈናቀላቸውን አስታውቀዋል። የአፋር ክልል መንግስት ዛሬ ባወጣው መግለጫ የህወሓት ኃይሎች ከታህሳስ 10 2014 ዓ.ም ጀምሮ በድጋሚ ወደ ክልሉ በመግባት ጥቃት በመክፈት በርካታ ቦታዎችን መቆጣጠራቸውን አስታውቀዋል። የህወሓት ኃይሎች የክልሉን ሰሜን ዞንና ኪልበቲ ሩሱ ዞን ሙሉ በሙሉ ተቆጣጥረው ሰርዶ ድረስ ዘልቆ በመግባት የኢትዮ ጅቡቲ መተላለፊያ ኮሪደር ዋና መስመርን ለመቁረጥ ውጊያ ከፍተዋል ብለዋል ክልሉ። ህወሓት ግጭቱን ለመፍታት በሌላ በኩል ከመንግስት ጋር ንግግር መጀመሩንና ጥሩ ነገር መኖሩን ቢገልጽም መንግስት ንግግርም ሆነ ድርድር አለመጀመሩን ገልጸዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።